Hi ወዳጆቼ፣ እንኳን ወደ ቻናላችን በሰላም መጣችሁ። ዛሬም አዲስ ትምህርት ይዤ መጥቻለሁ። ዛሬ ደግሞ የምናየው ትላልቅ ፋይሎችን normally በኢሜይል attach አድርገን መላክ ማንችላቸውን እንዴት በ Google Drive share ማድረግ እንደምንችል ላሳያችሁ ነው። ብዙ ጊዜ ትላልቅ ፋይሎችም ወይ ደግሞ በኢሜይል attach ማናደርጋቸው፣ ከዛም በተረፈ ቪዲዮ ምናምን የመሳሰሉ ትላልቅ ፋይሎችን እንዴት በርቀት ላሉ ወዳጆቻችን share ማድረግ የምንችልባቸው way ዎች አሉ። ከዛም አንዱ ትልቁ Google Drive ነው። Google Drive ጋር ስትመጡ እዚህ ጋር ብዙ ጊዜ sign in ካደረጋችሁ በኋላ account ኣችሁ ላይ እችኛዋ እዚህ ጋር dot dot ያሉትን የ Google extension ኖች ስትጫኑ ይህን የመሳሰሉ ብዙ service ኦች አሉት። ከዛ ውስጥ ዋነኛው የምንፈልገው ዛሬ Google Drive ነው። Google Drive ን ከፍታችሁ ብዙ ጊዜ ማድረግ የምትችሉት ምንድን ነው? የምትፈልጉትን ለምሳሌ ትልቅ ቪዲዮ ሊሆን ይችላል። ቪዲዮአችሁን ለምትፈልጉት ሰው፣ ከሩቅ አገርም ላለ ሰው ለማካፈል ከፈለጋችሁ እዚች ጋር ትመጡና ለምሳሌ new የሚለውን ትጫኑና ቪዲዮአችሁን ወደ Google Drive ትጭኑታላችሁ መጀመሪያ። ከዛ file upload ትሉና ለምሳሌ እኔ ከ sample አንድ ቪዲዮ ብወስድ ከጉግል ላይ ይህንን ልጫነው ብል እንደዚህ ይጭንልኛል። ጥቂት ደቂቃ ይወስዳል። አንዳንዱ 2 ደቂቃ፣ 3 ደቂቃ፣ 10 ደቂቃ ምናምንና እንደዛ ብሎ እንደዚህ አይነት ቪዲዮዎችን እዚህ ላይ ጭናለሁ ማለት ነው። እና ይሄ ለ sample ነው። እና ለምሳሌ እዚህ ጋር አንድ ቪዲዮ አለኝ። ለምሳሌ እዚህ ውስጥ የጫንኩት ይሄና cancel upload ብለው ለምሳሌ እዚህ የጫንኩት ለምሳሌ እንደሱ አይነት ቪዲዮ አለኝ። Introduction Windows 10 ማስተማሪያ ቪዲዮ ማለት ነው። ይሄ ቪዲዮ ትልቅ size ነው። አሁን ለውጭ ላለው ሰው፣ በተለይ ራቅ ላለ ሰው እንዴት share አደርጋለሁ ነው። Share ስናደርገው በምንድን ነው የምንልከው? በኢሜይል link ኡ ነው። እና ከሰው share የምናደርገውን ለራሳችን share ማድረግ እንችላለን ከሰው ላይ። ይሄኛውን ግን ለሌላ ሰው ነው የምንልከው። ለመላክ የምናደርገው ምንድን ነው? እዚሁ movie ው ላይ ወይ ደግሞ የጫናችሁ ትልቅ ፋይል ላይ ትመጡና right click ታደርጋላችሁ። Right click ስታደርጉ እዚህ ጋር የተለያዩ option ይሰጣችኋል። Get shareable link አግኝታችሁ link ወስዳችሁ link ኡን መላክ ትችላላችሁ በኢሜይል። እንደገና ቀጥታ ደግሞ share ማድረግ ከፈለጋችሁ፣ ይሄንን ፋይል ሰው ከራሱ ኢሜይል ላይ ሆኖ download እንዲያደርገው ከፈለጋችሁ እዚች ጋር share የምትለውን ትነኩና እንደዚህ ስታደርጉ link መፍጠር ትችላላችሁ። ለምሳሌ እዚህ ጋር ለሆነ ሰው ኢሜይል ልላክ ማለት ነው። እንደዚህ አይነት ኢሜይል አስገብታችሁ done ስትሉት የሚሄድላችሁ ቦታ ላይ የሚደርሰው ሰው በኢሜይል link ኡን ያገኛል ማለት ነው። Link ኡ ላይ በ blue link አድርጎ ኢሜይሉ ይደርሰዋል። ያንን ኢሜይል link በ double click አድርጎ ሲጫነው ወደዚህኛው Drive ይመራዋል ማለት ነው። ወደዚህ Drive ሲመራው እዛ ማአት option ይሰጠዋል። ማየት ይችላል ላይ እንዳለ። ሁለተኛ ወይ ደግሞ ወደ ኮምፒውተሩ download ማድረግ ይችላል ማለት ነው። በዛ መሰረት እንደዚህ አይነት ትላልቅ ፋይሎችን በ Google Drive በኩል transfer በቀላሉ ማድረግ እንችላለን ማለት ነው። እና በጣም ቀላሉ way በኢሜይል ብዙ ጊዜ ከ1 ሜጋባይት በላይ እንደዚህ attach ማድረግ አንችልም። ግን በ Google Drive ግን ስንፈልግ 1 ጊጋባይት ድረስ እስከዛም በላይ እስከ ትላልቅ ፋይሎችን 5 ጊጋባይት ድረስ እዚህ upload ማድረግ እስከቻለን ድረስ፣ ከዛ በኋላ የምናካፍለው ሰው በራሱ link ደግሞ በምንሰጠው link በኢሜይሉ በሚደርሰው link ከፍቶ የ download አድርጎ ከኛ ጋር share ሊያደርግ ይችላል ማለት ነው። ስለዚህ እንደዚህ አይነት ቀላሎች አሉ እና ይህንን ላካፍላችሁ ነው ዛሬ። ለዛሬ ያለችን አጭር share ትላልቅ ፋይልን share ማድረግ ቴክኒክ ለዛሬ ይህንን ይመስላል። እንግዲህ እንደዚህ አይነት ትምህርቶች በየቀኑ እናቀርባለን እና የሚመቻችሁ ከሆነ subscribe አድርጉ። ለዛሬ ያለን ትምህርት በዚሁ ያልቃል።
እና የደወሏን ምልክት ብትጫኑ ደግሞ ሁሌ ቪዲዮ በጫንን ቁጥር ወዲያው ምልክት ይደርሳችኋል ማለት ነው። ለዛሬው በዚሁ ልሰናበታችሁ። በሚቀጥል በሌላ ትምህርት እስከምንገናኝ ሰላም ሁኑ።